ሞት ውስጥ፣ ጦርነት ውስጥ ወጥተን መግባታችንን እስከማናምን የምንሄድበት ደረጃ ላይ፣ ግን ዛሬ ላይ ስታይ ደግሞ እንኳን ጠግበው ሊያድሩ ሰላም አጥተው ነው የሚኖሩት። እና ይሄ የምንኖረው እኮ በቃ የሆነ kind of ወከባ ውስጥ፣ አብዛኛው እንግዲህ 80% ሴት እኮ ያልተማረ የቤት እመቤቶች ገጠር የሚኖሩ ናቸው። ይሄ ቤቷ ውስጥ በቃ በየቀኑ ጭቅጭቅ ይፈጥራል። አየሽ፣ እንደዚህ እንደዚህ ትንንሽ ነገር የሚመስሉ ነገር ግን ወደ ፖለቲካው እንዳትመጣ የሚያደርጉ ብዙ ነገሮች አሉ። ጥቃቱ ሲመጣ በጣም የወረደ ይሆናል። ሴት ልጅም ከወንዱ እኩል አታስብም፣ ታደላለች ወደ ቤተሰብ ነገር እና ያ ያ በበቂ እንዳይደራጁ አድርጓል።
የተወደዳችሁ የሃርመኒ ቲዩብ ቤተሰቦች፣ ተመልሰን መጥተናል በሌላ እንግዳ። እንግዳዬ ዶክተር ራሄል ባፌ ይባላሉ። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ምክትል ሊቀመንበር ናቸው። ከእሳቸው ጋር ቆይታ እናደርጋለን። ዶክተር ራሄልን ማስተዋወቅ ከባድ ነው። ምክንያቱም በኢትዮጵያ ፖለቲካ ፓርቲዎች እንቅስቃሴ በተለይ በጋራ መድረኩ ላይ ከፍተኛ እንቅስቃሴ ሲያደርጉ የነበሩ፣ በተለይ ደግሞ በሴቶች ጉዳይ ላይ ፓርቲ ውስጥ በጣም ሰፊ እንቅስቃሴ ሲያደርጉ እንደነበረ ይታወቃል። ከእሳቸው ጋር ቆይታ እናደርጋለን። የትም እንዳትሄዱ፣ አብራችሁን ቆዩ። ዶክተር፣ እንግዳዬ ስለሆኑ እጅግ አድርጌ አመሰግናለሁ።
አመሰግናለሁ በጣም።
ዶክተር ራሄል በአሁኑ ሰዓት ምን አይነት እንቅስቃሴ እያደረጉ ነው?
አሁን በኢትዮጵያ ሶሻል ዲሞክራቲክ ፓርቲ ምክትል ሊቀመንበርነት position ብቻ ሳይሆን አጋጣሚ አሁን ነፍሳቸውን ይማር ፕሮፌሰር በየነ ጴጥሮስ የፓርቲያችን ሰብሳቢ ስላረፉ የእሳቸውንም እየተካው በመሄድ represent አድርጌ ፓርቲውን ከሞላ ጎደል እንቀሳቀሳለሁ። በጋራ ምክር ቤቱ ደግሞ የሴቶች wing በብዙ ትግል ነበረ ያደራጀ ነው። ምክንያቱም ሴቶች በጣም ጥቂት ስለሆን በየፖለቲካ ፓርቲዎች ውስጥ፣ በተለይም በተቃዋሚ ፖለቲካ ፓርቲ ውስጥ በጣም በቁጥር አነስተኛ ነን እና ፓርቲዎች በየግላቸው በበቂ ሊያደራጇቸው ስላልቻሉ የተገኙት ያህል ተሰብስበው አንድ ላይ እንዲደራጁ በማሰብ በጋራ ምክር ቤቱ ስር የሴቶችን ክንፍ አደራጅተን ከነሱ ጋር በጣም ከፍተኛ እንቅስቃሴ እስከ ወረዳ ድረስ የሄድንበት አለ። አሁን ከሞላ ጎደል በሁለገብ መልኩ ከሁሉም ጋር በሚመለከተኝ በሚጋበዝበት ሁሉ አገለግላለሁ፣ እሳተፋለሁ።
ዶክተር፣ እርስዎ ጠንካራ የፖለቲካ ሴት ኖት። በጣም ነው ማደንቆት በብዙ ጊዜ ስለማዩት ማለት ነው። የሴቶች ፖለቲካ ተሳትፎ ከቀድሞ ይልቅ አሁን እየቀነሰ መጥቷል፣ ቁጥራቸው እየቀነሰ መጥቷል እየተባለ ነው እና ምን ያህል እውነት ነው?
ያ ቁጥር አልቀነሰም በብዙ፣ to be honest እየጨመረ መጥቷል። ትንሽ በፓርቲዎችም አካባቢ ጥረት አለ። በምርጫ ቦርድ በኩልም ያው የወጪ ድጎማውም ላይ ለሴቶቹ ትንሽ ከፍ ያለ ነገር እንዲሁ inspire ለማድረግ የሚሰጡት እርዳታም እንደዛ አይነት ድጋፍም ስላለ ከዛም አግባብ ፓርቲዎች በተቻለ መጠን ሴቶችን ለማምጣት ጥረት ያደርጋሉ። ነገር ግን የሀገራችን context የፖለቲካው ምህዳር እጅግም አይፈቅድም። ለምን ካልሽኝ በኢትዮጵያ አሁን ነባራዊ ሁኔታ ስታይ ስራ ያለው በመንግስት እጅ ብቻ ነው። በተለይ በትልልቅ ከተሞች ካልሆነ በስተቀር ከመንግስት ውጭ የሚቀጥርሽ የለም። መንግስት ማለት ደግሞ የአንድ ፓርቲ ስርዓት ነው። የገዢው ፓርቲ ወይም የብልጽግና መንግስት ነው። መንግስትና ፓርቲው ልዩነት የላቸውም። በዚህ ምክንያት በዜግነት ቅጥርን አናገኝም። በዜግነት ደግሞ የግል ቢዝነሶች ላይም በነፃነት ለመስራት አይቻልም። የፓርቲ ወገንተኝነቱ ከዜግነቱ በጣም ያመዝናል፣ ይበልጣል። በዛ ምክንያት ዜጎች በፈለጉበት ሄደው ለመደራጀት ሲፈልጉም ደግሞ በፕሮግራሙና በርዕዮተ ዓለሙ ተመርኩዘው ወደፊት ይሄ ይጠቅመኛል፣ እዚህ ፓርቲ ውስጥ ልግባ፣ እዚህ ልደራጅ፣ ይሄ ነው የሚጠቅመኝ ብለው እውቀት ላይ ተመስርተው እንዳይደራጁ አይፈቅድም፣ livelihood ኡ አይፈቅድም። በአብዛኛው ሴቶች ወይ የልጆች እናቶች ይሆናሉ። አለዛም ሴት ልጅም ከወንዱ እኩል አታስብም፣ ታደላለች ወደ ቤተሰብ ነገር እና ያ ያ በበቂ እንዳይደራጁ አድርጓል።
መልካም። በተለይ በፓርቲዎች ላይ ያለው የሴቶች ተሳትፎ ምርጫ ቦርድ ከሚያደርገው ግፊት ከበጀት ጋር በተያያዘ ብዙ ሴቶች ፓርቲ ውስጥ ተሳትፎ እንዲያደርጉ የተሞከረ ነው። እዛ ውስጥ የሴቶች ምርጫ ላይ ግን ያለው ተግዳሮት ምን ይመስላል?
እንዴት መሰለሽ፣ ሴቶቹ አሁን merit ኡ ያላቸውም አሉ በየፓርቲዎቹ፣ ፖለቲካ ፓርቲዎች ውስጥ፣ ግን በወቅቱ ወደ መሪነት አካባቢ የመጡ በጣም ውስን ናቸው። በአባላት ውስጥ ግን አሉ merit ኡ ያላቸው፣ መደራጀት መምራት የሚችሉ፣ ማደራጀት የሚችሉ። ግን ያ በዛ አግባብ እስካሁን አልተሰራም ነበር። በአብዛኛው ደግሞ ወደ ፓርቲ በሚመጡበት ጊዜ ሴቶች ከወንዶች በተለየ kind of dignity የምንፈልግበት ነገር አለ። ሴቶች እናቶች ሲሰደቡ ልጆችም tolerate ለማድረግ ይቸገራሉ። ባልም tolerate ሊያደርግ ይቸገራል። እናት ስትሰደብና አባት እኩል አይመጣም። አባት ይመክታልም ብዙም እንትን አይልም። ግን ሴቶቹ respect ሊኖራቸው ይገባል። የሁሉም እናቶች ናቸው፣ ሚስቶች ናቸው፣ እህቶች ናቸው። ግን ጥቃቱ ሲመጣ በጣም የወረደ ይሆናል። አንዳንድ የሚያጋጥምሽ ነገር ትችቱም ስድቡም ቢቀርባትስ እስከሚያሰኝ ድረስ የሚያደርስ ይሆንና በዛ ላይ ስራ ማጣት አለ። ባሏ ራሱ የገዢው ፓርቲ አባል እንኳ ቢሆን እሷ ተቃዋሚ ውስጥ ካለች ከስራ ሊቀነስ ይችላል። እድገት አያገኝም፣ scholarship አያገኝም፣ የትምህርት እድሉ ሁሉ ዝግ ይሆናል እና ይሄ ቤቷ ውስጥ በቃ በየቀኑ ጭቅጭቅ ይፈጥራል። አየሽ፣ እንደዚህ እንደዚህ ትንንሽ ነገር የሚመስሉ ነገር ግን ወደ ፖለቲካው እንዳትመጣ የሚያደርጉ ብዙ ነገሮች አሉ። ከመጣች በኋላም ደግሞ አልተለመደም። አሁን አመራሮች አካባቢም አባላት አካባቢም የማቀፍ ነገር የማበረታታት ነገር አታይም። ወደ ስብሰባው ስትመጣም ብቻዋን ልትሆን ትችላለች ወይ ሁለት ሶስት ሊሆኑ ይችላሉ። ግን አይዟችሁ like ነጮቹ feel at home አይነት ነገር comfort zone አይፈጥሩላቸውም። ስለዚህ ተመላልሰው አንድ ሁለት ሶስት ዙር ይመጡና ቢቀርብኝ ይገባሉ። እንደዚህ እንደዚህ ነገሮች አሉ። ግን ይሄን ተፈርቶ ደግሞ መሸሽ አይቻልም። ስለዚህ አሁን ሴቶቹ በዚህ discouraged እንዲሆኑ ሳይሆን እሳቤ ከነሱ ያለፈ ነገር የሚበልጥ ነገር ለልጆቻቸው ወደፊት እነሱ ወደፊት ቢመጡ የሚሆን ነገር እንዳለ ማሰብ
ምንድን ነው? በተለይ አሁን በምርጫ ላይ የሴቶችን ተግዳሮት የሚደርስባቸውን ጥቃትም ቢሆን በምርጫ ወቅት እንዴት ነው መቀነስ የሚቻለው?
መሰራት አለበት። በብዙ CSO ዎችም ከፖለቲካ ተጽዕኖ ነፃ ሆነው መስራት አለባቸው። ከወዲሁ ከአሁን ጀምረው ምርጫው በደረሰበት ሰዓት ቢሯሯጡ ምንም አይጠቅምም። ያኔ ሁሉም ስለሚያዋክበው ሰው እውነት ነው ብሎ ማዳመጥም ይቸግረዋል። ትክክለኛውን ማወቅ መለየትም ይቸግረዋል። ግን አሁን ቀደም ብሎ አመት እያለ፣ አሁን ለምሳሌ አንድ አመት ተኩል ያህል እንግዲህ ያለን፣ በዚህ ጊዜ መሰራት አለበት። CSO ዎች ነፃ ሆነው awareness creation ላይ መስራት አለባቸው። ብዙ advocacy ስራዎች መሰራት አለባቸው። ከተጽዕኖ ነፃ መሆን አለባቸው። ለመንግስትም ለሀገርም ለትውልድም ነው ጥቅሙ። የአንድ የተወሰነ የሴቶች አይደለም። ለምሳሌ ሴቶች እኮ ከ50% በላይ ናቸው። ከ50 በላይ ከሆነ ደግሞ 50ውን የህብረተሰብ ክፍል ምንም ውስጥ ውሳኔ ውስጥ ሳታካትቺ፣ መሪነት ውስጥ ሳታካትቺ፣ የሀሳብ ልዩነቶች እንዳይመጡ አድርገሽ፣ በተፈጥሮም እሳቤው አንድ አይደለም። አሁን የወንዶችና የሴቶች የተለያየ የተፈጥሮ ጸጋም ያለን ሰዎች ነን እና በዛ አግባብ ቢታይ ለሀገሪቱ ነው የሚጠቅመው። ያንን እንደ አጠቃላይ ሁሉም ነው ማሰብ ያለበት፣ ህዝቡም፣ መንግስትም፣ የፖለቲካ ፓርቲዎች። እና በተለይ የገጠር ሴቶች፣ እኔ አንዴ ምን አጋጠመኝ፣ ሴቶች አንድ አምስት ስድስት ሆነው ተሰብስበው ነበር እና ዝም ብዬ እንዲሁ ከቅስቀሳው ትንሽ ቀደም ብሎ እንዲሁ ምንድን ነው የምትፈልጉት? ምን የሚመች ይመስላችኋል? ለሴቶች ምን ቢደረግ ይመቻል? እንደው እንዴት ነው የምታስቡት ብዬ፣ ገበሬዎች ናቸው እና ስጠይቃቸው አንደኛዋ ምን አለች? እኔ አለች እዚህ ውስጥ ሆኜ ምን አስባለሁ? እኔ እንደው ለልጆቼ መሶቡ ሙሉ ሆኖ ከብዶት እህል ቀርቦ በልተው ጠግበው እንዲሄዱልኝ ነው የምፈልገው አለች።
እንኳን ስለ ፖለቲካ ማሰብ ገና ለልጆቿም በቂ እንጀራ እንዳላገኘች ነገር አስቀመጠች እና እኔ ልረሳው አልቻልኩም። በቃ የሴቶችን issue ማቅረብ አልቻሉም።
የሚገርም ጥያቄ ነው።
አምስቱም በቃ እንደዚህ አይነት ወሬ የቤተሰብ ነገር አመጡ ምናምን እና ግን wish ኣቸው በቃ ምኞታቸው ልጆቻቸው ሰው ሆነው ጠግበው አድረው ማየት። ግን ዛሬ ላይ ስታይ ደግሞ እንኳን ጠግበው ሊያድሩ ሰላም አጥተው ነው የሚኖሩት። እና ይሄ የምንኖረው እኮ በቃ የሆነ kind of ወከባ ውስጥ ወይም ችግር ውስጥ ወይም ሞት ውስጥ ጦርነት ውስጥ ወጥተን መግባታችንን እስከማናምን የምንሄድበት ደረጃ ላይ ሴቶችን እንዴት ነው ወደ ፖለቲካ እንዲያስቡ ማስቻል የምንችለው? ይሄ ሊታሰብ ይገባል። ልጆቻቸው በሰላም ወጥተው እንደሚገቡ አያውቁም። ጠግበው እንደሚያድሩ እንደሚውሉ አያውቁም። ማስተማር እንደሚችሉ አያውቁም። በቃ ይሄን ነው የሚያስቡት። አብዛኛው እንግዲህ 80% ሴት እኮ ያልተማረ የቤት እመቤቶች ገጠር የሚኖሩ ናቸው። ግን እሳቢያቸው እዚህ ነው። ከዚህ አውጥቶ ይሄ ነገርም ኢኮኖሚውና የማህበረሰቡ ነገር ከፖለቲካ ጋር የተሳሰረ መሆኑን ማስረዳት ያስፈልጋል። Awareness መፍጠር ያስፈልጋል። እና ብዙ ስራ አለ ይሄን የሚመስል።
ዶክተር፣ እንግዲህ በጣም አጭር ጊዜ ነው የነበረን ቆይታ። በቀጣይ በሰፊው የምንወያይበት ጉዳይ ይሆናል። ምክንያቱም በተለይ ስለ ገጠሪቷ ሴት ያነሱት ጉዳይ በጣም በሰፊው ልንወያይበት ይገባል። የኢትዮጵያ ሴቶች ሰፊውን ቁጥር የያዙት የገጠር ሴቶች ናቸው። የእነሱ ጉዳይ መነሳት አለበት። ስለዚህ በሰፊው ውይይት ይኖረናል ብዬ ተስፋ አደርጋለሁ።
እንግዲህ እንወያያለን።
የተወደዳችሁ ቤተሰቦቻችን፣ ከዶክተር ራሄል ጋር የነበረን ቆይታ ይሄን ይመስል ነበረ። አልጨረስንም፣ እንቀጥላለን። ተከታተሉን። ይሄ ቪዲዮ በድጋሚ በሌላው ማብራሪያ ደግሞ እንዲደርሳችሁ like፣ share፣ subscribe ያድርጉ። አብራችሁን ስለቆያችሁ እናመሰግናለን። ደህና ሁኑ።